አስመልክቶ በእሬቻ ቀን ምስጋናውን ያቀርባል። እሬቻ የእድሜ ገደብ የለውም። ሁሉም ሰው ልክ እንደኔ እንደዚህ አምሮበት በተለያዩ ጌጣጌጦች ደምቆ በዓሉን ለማክበር ወደ አደባባይም ይወጣል። ታዲያ እኛም የእሬቻ በዓልን ምክንያት አድርገን እንደዚህ አይነት ጌጣጌጦች፣ እንደዚህ አይነት አልባሳት፣ እንደዚሁም የባህል ምግቦች ምን ያህል ዋጋን ያወጣሉ ስንል ቅኝት ልናደርግ ወደናል። አብራችሁን ቆዩ።
ይሄ የሚያገለግለው እጅ ላይ ነው የሚለበሰው። ምጭራ ይባላል። ወንዶቹ ናቸው የሚጠቀሙት። ዋጋው 300 ብር የሚሸጠው አንዱ ፍሬ ማለት ነው። እና ይሄ ደግሞ ቡንጌ ወይ ጮጮ ይባላል። ጮጮ ቡንጌ ይባላል። ይሄ ቅቤ እና ከአባሀደ ሲንቄ ከሲንቄ ጋር ይዛ የምትሄደው ነው። ዋጋው 800 ብር። እና ቀጣይ ይሄ ቦራቲ ይባላል። አያቶቻችን ድሮ ይተኙበት ነበር ይጠቀሙና እስከዚህ እንዲህ ማለት ነው። ትራስ አለ። ከዚህ ወደዛ ደግሞ ጎፈሬ ያበጥሩና እንዳይበላሽባቸው እንዲህ ይተኙ ነበር በድሮ ዘመን። አሁን ግን ለጌጥ ብቻ ነው የሚጠቅመው። ዋጋው 1500 ነው። ይሄ ጨሌ ነው። ይሄኛው ደግሞ እንጨት ነው። ጮኮ መያዣ ነው። ይሄ ቆሪ ይባላል። ይሄ ስሩ እንጨት ነው። ጮኮ እና ገንፎ ነው ተይዞበት ሰርግ ቤት የሚካሄደው ማለት ነው። እንጨት ነው ውስጡ ማለት ነው። ውስጡ ከተሟሸ በኋላ ገንፎ ይወጣበታል። ፈላና የሚባለው ከቀንድ ነው የሚሰራው፣ ከበሬ ቀንድ ማለት ነው የሚሰራው። ጮኮና ቆሎ እንደሆኑ ገንፎ የሚበላበት እንዲህ ነው የሚበላው ማለት ነው። እንዲህ ነው ተይዞበት የሚበላው። ይችኛ የአንገት ናት። አንገት ላይ የሚለበስ እና የግንባርም እንደዚህ አለው። ይሄ 800 ብር ነው የሚሸጠው። ከካባም ጋር ይለበሳል፣ ከ normal ልብስም ጋር ይለበሳል። ይሄ ይችኛዋ አርሲ አረንጓዴ፣ ነጭና ቀይ አርሲ ነው የሚባለው። አርሲ ነው የሚገልጸው። ይችኛዋ ደግሞ ጥቁር ቀይና ነጭ አባገዳ ነው የሚባለው። ይችኛዋ ጎልደን ነው የምትባለው ጨሌዋ፣ ግን ካባው የአርሲ ካባ ነው የሚባለው። ይሄ 8000 ብር ሙሉ ሁሉንም የአንገት የግንባር ሁሉንም ጨምሮ ማለት ነው።
ላይ ጌጣጌጦች አሉ። 150 ብር ሁሉ የምንሸጥ፣ 100 ብር የምንሸጥ ጌጣጌጦች አሉ። አልፈን ደግሞ እንደ ባህሉ እንደ ትልቁ እቃ ተፈላጊ የሆኑ እቃዎች ደግሞ እስከ 5000 6000 ብር የምንሸጥ እቃዎች አሉ። ለአባገዳ አባገዳ የሚያደርጉት ከለቻ ይባላል። እስከ 1000 ብር፣ 1200 ብር፣ 1000 ብር ነው እየሸጥን ያለ ነው።
ሰላም ነው።
እንዴት ነሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰ።
መልካም፣ እንግዲህ የተለያዩ የባህላዊ ምግቦችን ይዘሻልና እስቲ ንገሪኝ፣ የትኞቹ ናቸው የኦሮሞ ባህላዊ ምግብ?
አዎ። እዚህ ጋር ይዘን የቀረብነው ወደ አምስት ምግቦች ናቸው። እነሱም ጮሮርሳ፣ ቆሪ፣ ጩኮ። ጩኮ የሚባለው ይሄኛው ማለት ነው። እሱ የሚሰራ እንግዲህ ከንጹህ ቅቤ ነው። ለጋ የሆነ ከንጹህ ቅቤና ቅመሞቹ ደግሞ ጥቁር አዝሙድ፣ ኮረሪማ፣ በርበሬም ሊሆን ይችላል። ባልጫም ከተሰራ ደግሞ በሌላ color ም ሊሆን ይችላል። በአብዛኛው ምንም ነገር ውሃ ምንም ነገር አይገባም። ከንጹህ ቅቤ ነው የሚሰራ።
ሌሎቹንም እስቲ እናያቸው።
ሌላው ደግሞ ይሄኛው እዚህ ጋር እንደሚታይ አካይ ቆሪ or ቆሪ ነው የሚባለው።
ቆሎ ነው።
ቆሎ ነው ግን በቅቤ ነው የሚሰራ። ይሄኛው እንደዛ አይነት ጩኮ ሆኖ በቅቤ።
በቅቤ ይታሻል።
ይታሻል። ብዙ ቅቤ ይወስዳል እሱ። እንደዛ ቅመሞቹ ምኑም ተመሳሳይ ናቸው ከጩኮ ጋር።
ከሌላው ቆሎ የተለየ ጥቅም አለው። በቅቤ መታሸቱ ስለምንድን ነው?
በደረቅ ስትበይና በቅቤ ስትበይ አንድ አይደለም እና በጣም ኃይል ሰጪ ነገር ናቸው። ከገብስ የሚሰራው ሁሉ ኃይል ሰጪ ናቸው እና ለሰውነታችን ራሱ አሪፍ ነው። የኛው ጮርሳ ነው። እዚህ ጋር አይብ ነው የሚደረገው።
ከምንድን ነው የሚሰራው ይሄ አሁን?
የኛው የሚሰራው ከጤፍ ነው። ጤፍ አነባብሮሽ እንዳልሽው እንደዛ ሆኖ ነው የሚሰራ፣ ከቀይ ጤፍ ማለት ነው። የኛው እንደዛ ከተሰራ በኋላ የኛው አይብ ደግሞ እንደዚህ ይዘጋጃል። እንደዛ ከተዘጋጀ በኋላ እዚህ ላይ አይቡን እንደዚህ አዎ፣ ይሄኛው በሁለት color ማድረግ ይቻላል።
ከላይ እናደርገዋለን።
ይሄኛው ውስጥ ያለው አሁን አረንጓዴው ቆጭቆጫ ነው። በበርበሬም መሰራት ይቻላል።
አሁን ሰዎች ይህንን ምግብ መጥተው መብላት ቢፈልጉ ምን ያህል ብር መክፈል አለባቸው ማለት ነው?
ይሄኛው እንደ size ኡ ነው። አሁን ለምሳሌ እቺኛው ለ sample ትንሽ አድርጌ እያሳየሁሽ ነው። በትልቁም አለ፣ ጭንቦም በትልቁ አለ እና በተመጣጠነ ዋጋ ከሰዎቹ ያሉት ብዛት የተነሳ ማለት ነው።
አሁን ትንሿ ምን ያህል ነች? አሁን እቺ ቀርብ ምን ያህል ነች?
ይሄኛው 400።
ቆሬ አለ እዛ ደግሞ እነሱ ዋጋቸው ምን ያህል ነው?
አሁን ይሄኛው 1 ኪሎ ነው ጩኮ እና 1 ኪሎ ስለሆነ እሱ 2000።
ጠጁሳ?
ጠጁ እችኛዋ 50 ብር ናት። እችኛዋ።
በጣም ቆንጆ። ስለዚህ ሰዎች ይሄንን እየቆረሱ መብላት በጣም ነው የማመሰግነው።
መብላት ይቻላል። አዎ።
በጣም ቆንጆ ቆይታ ነበረ።
እሺ፣ thank you። አዎ።
የእሬቻ በዓል ዋዜማ ላይ ነው የምንገኘው። በእሬቻ በዓል የሚለበሱ አልባሳትን እንዲሁም ጌጣጌጦችና የኦሮሞ የባህል ምግብ ምን ያህል ዋጋ ያወጣል የሚለውን ለእናንተ ለተመልካቾች ስናደርስ እስካሁን ቆይተናል። ሳምንት በሌላ ቅኝት እስከምንገናኝ ድረስ ቸር ቆዩ።